ሰላም ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ ወይ? የአባይነሽ YouTube channel ቤተሰቦች ተመልካቾች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ ሰላም ነን፣ ደህና ነን። እናንተም በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልን። እንግዲህ ሰሞኑን አብርሽን አፈቀርኩ የምትል ልጅ እንግዲህ ኤፍሬም ይዟት መጥቶ ነበረ። ካላገናኘኝ እያለች በቃ ወደዋለሁ እያለች ስትጨቀጭቀኝ እንግዲህ ከሩታ ጋር አገናኘዋት ብሎ ከሩታ ጋር አገናኝቷት ነበረ። ሩታም እንግዲህ ምን ላድርግሽ እንግዲህ ቀለበቱን አውልቀሽ አውልቄ ልስጥሾ እያለቻት ነበረ። እና እኔና እሱ የቪዲዮ ብቻ ሳይሆን በጣም ነው የምንዋደደው። ይሄ የቁም ነገር ነው፣ እኛ የውሸት አይደለም፣ ለቪዲዮ ብቻ አይደለም እያለች እሷም ለምን በጣም ብዙ ዋጋ ከፍዬበታለሁ ይሄን ፍቅር። እንግዲህ ቤቲም ከአንቺ በፊት ነው የማውቀው አብርሽን እያለቻት ነበረ። እንግዲህ ብዙዎቹ እንዴት ነው ከእንትና ጋር ከሩታ ጋር እንዴት ነው ይቺ ልጅ የምታገናኛት ብለው እየረገጡት ነበረ። እንግዲህ በዚህ እየተነሳ እንግዲህ አሁንም በእንትና ብቻ በሩታ ብቻ አልበቃም፣ ከአብርሽ ጋር ማገናኝቷት ነበረ። ከአብርሽ ጋር ተገናኝተው አብርሽ ታውቂኛለሽ ወይ ብሎ ነበር የጠየቃት ማለት ነው። ማርያምን እስኪ ማርያምን በይ የእውነት ነው ወይ የውሸት ነው prank ነው? እስኪ ማርያምን በይኝ እና እጄን ንኪኝ እንትን እያላት ነበረ። እሷ ማርያምን እያለቀሰች ማርያምን ብለው ነበረ። እኔ እዚህ ጋር prank እየሆነ እያወቃችሁ እንዴት ማርያምን ትላላችሁ እያልኩኝ እውነት በጣም የተሰማኝ ቪዲዮ ማለት ነው። በጣም ነበር የተሰማኝ። ምክንያቱም እዚህ ጋር ማርያም መጫወቻ አይደለችም። Prank እንደፈለጋችሁ መስራት ትችላላችሁ። ሚዲያ ሁሉም ነገር እውነት አይደለም፣ የተለመደ ነው፣ ያው የምናውቀው ነገር ነው። ስለዚህ እንደፈለጋችሁ prank ማድረግ ትችላላችሁ። እንደፈለጋችሁ የፈለጋችሁትን ነገር ማድረግ ትችላላችሁ። ግን እዚህ ጋር በሃይማኖት መቀለድ ጥሩ አይደለም። እንዴት እንተዋወቃለን እያለ ነበረ አብርሽ። ግን ይኸው ከእሷ ጋር ቪዲዮ እንደሰሩ፣ የሀበሻ ልብስ እንደገዛላት፣ አቅፋ ስትስመው ሲሳሳሙ ሁሉ ነገር ቪዲዮ ወጥቷል። እና መቼም በአሁኑ ሰዓት ላይ እዛ ከነሱ ጋር ቪዲዮን ቢያጠፉት ሰው ጋር ያለው ቪዲዮ እንግዲህ ይወጣል። በአሁኑ ሰዓት ላይ ሁሉ ነገር ይፋ ነው። ምንም የሚደበቅ ነገር የለም። አብርሽ እንግዲህ ጉዱ ወጥቷል ማለት ነው። ኧረ በእውነት እኔ አብርሽ እኔ በዚህ ልክ አልጠብቀው ነበር። እንተዋወቃለን አይባልም። እሷ ብላለች አንድ ቀን ተገናኝተናል ነው ያለችው። እሷ በነገራችን ላይ ጥፋት የለባትም። ብዙ ጊዜ ኤፍሬምን ራሱ ጥፋተኛ የምታደርጉ ምን ምን አይነት አእምሮ ነው ያላችሁ? በእውነት በጣም ያሳፍራል። እና እንትና ኤፍሬም እዚህ ጋር ምንም ጥፋት የለበትም። አገናኘኝ ያለችው አገናኛት። በጣም ብዙ ጊዜ ተጨቀጭቀ የነበረ ስለዚህ በቃ አገናኘኋት ነው ያለው። እዚህ ጋር ኤፍሬም ምንም ጥፋት የለበትም፣ ምንም እንትን የለበትም ማለት ነው። እና አብርሽ ነው እዚህ ጋር አብርሽ ነው ጥፋተኛው ማለት ነው። ሩታ ደግሞ እዚህ ጋር ማልቀስ የለባትም። ምንድን ነው እኔ እሷ ስለወደደችው ብቻ እሷ ስላፈቀረችው ሌላ ሰው ያፈቅረውም? ይሄ ሊሆን አይችልም። ማልቀስ አልነበረባትም። ደግሞ በድጋሚ መጥተው እንግዲህ ሩታ ምንድን ነው ያለችው? እንግዲህ አንተን ከማጣክ እኔ ከዩቲዩብ መቅረት አለብኝ፣ በቃ ከዩቲዩብ ሰፈር መጥፋት አለብኝ ነው ያለችው። ከዩቲዩብ ሰፈር ኧረ እንደው ተይ ሩታ፣ የማይመስል ነገር። እኛ እኮ በጣም እንወድሻለን። እኔ ለማንኛቸውም ጥላቻ የለንም፣ ሁላችንም እንወዳችኋለን። እንግዲህ ሁላችሁም ድምቀታችን ናቸው በእውነቱ ማለት ነው። እኛ ሁላችንም ቪዲዮ በእነሱ ሰርተናል፣ like ም አግኝተናል፣ view ም ብቻ ጥሩ ነው እውነት ለመናገር ማለት ነው። ግን እዚህ ጋር በውሸት የምትምሉት ነገር የማይሆን ነገር ህዝቡን ለማሳመን ውሸትን በውሸት የምታርሙት ነገር በእውነት በጣም ያስጠላል። በጣም እናንተ በጣም ብዙ እንትኖችን ተመልካቾችን አትርፋችኋል። በጣም ብዙ አድናቂዎችን አትርፋችኋል። በዛም በዛም የሩታ አድናቂ ነን እያሉ ብዙዎቹም ተረግጠዋል ማለት ነው። እና አንዱን በአንዱ እየዘቀዘቁ በ comment ም ስር እየተልከሰከሱ እየተሳደቡ ማለት ነው። እና እንደዛ ተመልካች ባላችሁ፣ እንደዛ አድናቂ ባላችሁ፣ እዚህ ግን ውሸትን በውሸት ማረም ግን በጣም ያስጠላል። በቃ ላቅር ሩታ ደግሞ እንኳን አንገቷን ደስ ስታቅለሰለስ በጣም ነው የሚያስጠላባት። ምክንያቱም ውሸት መሆኑ ጭራሹን ከአይኗም እንዶ ከከንፈሯ ላይ ከመላሷ ላይ ራሱ ጭራሽ ያስታውቃል በእውነቱ ማለት ነውና ውሸትን በውሸት አይታረምም። በቃ አለቀ። ማለት ያለበት ምንድን ነው? አብርሽ ወጥቶ አዎ ተሳስቻለሁ፣ prank ነበረ፣ እውነት ለማድረግ እንትን ብዬ ነበረ፣ በቃ እንደዚህ ብያለሁ፣ ይቅርታ እንደውም ማይ ስላላት ማለት ነው። እንደው ይቅርታ መጠየቅ አለበት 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 በቃ። እና ይሄ ማስመሰሉ ቢቀር በእውነት በጣም ያስጠላል። በተለይ ለ prank ብላችሁ፣ ለእናንተ prank ብላችሁ እስኪ ማርያምን በይ ብሎ ማለት እውነት ለመናገር ማለት ነው የክርስትና እምነት ተከታዮች ማለት ነው በጣም ድክመት አለን እዚህ ሚዲያ ላይ የምንሰራው ማለት ነው። እና እውነት የሌላ እምነት ተከታይ ቢሆኑ ይነሱባቸው ነበረ በውሸት ለ prank።
ለምን ብለው ይነሱባቸው ነበረ። እኛ ግን ዝም ዝምን ያለው ምክንያቱም prank መሆኑ ከዛ ከበፊቱም ያስታውቃል፣ ይተዋወቃሉ። ኤፍሬምን ተቀየመው፣ ኤፍሬምና እሱ አይነጋገሩም። ሀይሚ ራሱ ወጥታ ማለት ነው ኤፍሬምን ተናገረው፣ ኤፍሬምና እንትን አይነጋገሩም። እንዴት ነው የማይነጋገሩት? እነሱ በአንድ ቤት ሆነው ተመካክረው ሁሉን ነገር ያደረጉት ማለት ነው። እና በእውነት በጣም ያስጠላል፣ የእውነት ያሳፍራል። ምክንያቱም እናንተ በጣም ብዙ ወዳጅ አላችሁ፣ በጣም ብዙ አድናቂ አላችሁ። ጥሩ ስራ ወደዛውኑ ሰርታችሁ prank ነው ብትሉ ምንም እኮ ችግር የለውም እኮ፣ ይሄ የሚዲያ ነገር ነው፣ የሚታወቅ ነገር ነው። እና በጣም ያስጠላል እንደዚህ ባትሉ። እና እንደውም አብርሽ ወጥቶ ይቅርታ ቢጠይቅ ቤት ያደለች ማያላት ማለት እሷ አብርሽ ይቅርታ መጠየቅ አለበት። በእውነት ያደረገው ነገር ትልቅ ስህተት ነው። እስኪ ማርያምን በይኝ እንተዋወቃለን፣ እውነት ነው የምታፈቅሪኝ? እውነት አይባልም፣ ነውር ነው። አሁንም ቢሆን ማለት ነው ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው፣ አይደረግም። ይሄ ያስጠይቃል። ይቅርታ መጠየቅ አለብህ አብርሽ። ውዶችዬ ወደሚቀጥለው ቪዲዮ ስወስዳችሁ የምንወዳት የምናከብራት ቆንጅየዋ ፍልቅልቋ ፍቅር የተለያየ ስጦታ ተበርክቶላታል። በጣም በሚገርም ከሌላ ሰው የተላከው ግን በሂክማ በጓደኛዋ አማካኝነት ስጦታ ተሰጥቷታል። በጣም የሚያማምር በጣም ደስ የሚል የሀበሻ አልባሳቶችን ቀሚሶቹን እንትን ተብላለች፣ surprise ተደርጋለች። ቦርሳ የሚያምር ከእንትኑ ጋር ከሀበሻ ቀሚሱ ጋር የሚሄድ ቦርሳ ማለት ነው። በጣም የሚያምር ነው፣ ደስ የሚል ነው። ሂክማ በነገራችን ላይ ትለያለች። የላኩት ብቻ ሳይሆን ሂክማ ራሱ ይሄንን አስባበት አዘጋጅታ መስጠቷ በጣም የሚገርም ነው። እናም ደግሞ በጣም በጣም ትልቅ ስጦታ የእናታችን የእመቤታችን ቅድስት ድንግል ማርያም ስዕል አድኖና የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ነው የተሰጠችው እና የሐዋርያት ስራ እና በጣም የሚገርም ነው። በጣም ነው ደስ ያለኝ። ሂክማ ትለያለች። እውነት ለመናገር ሂክማ ትለያለች። እንዲሁም ሌሎቹ ጓደኞቿ ማለት ነው ለፍቅር ያላቸውን ቦታ እንዴት እንደሚወዷት፣ እሷ ስትደሰት እንዴት እንደሚወዱ፣ እሷን ለማስደሰት እንዴት እንደሚጥሩ ስጦታውንም ለላኩላት በጣም ነው የማመሰግነው። በተለይ በተለይ ለስዕል አድኖ በጣም በጣም ነው የሚገርመው። በጣም ደስ የሚል ነው። የሐዋርያት ስራ እንዲሁም የእናታችን የቅድስት ድንግል ማርያም የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ነው። በጣም ደስ ይላል። እህታችን ስጦታውን ለላክሽላት በወጣ የተካ ሰማዕቱ ቅዱስ ጊዮርጊስ ይጠብቅሽ ባለሽበት፣ እናታችን እመቤታችን ቅድስት ድንግል ማርያም ትጠብቅሽ እንላለን። እና ደግሞ አንዳንዴ ደግሞ እንትን ስል እንዴት የሀበሻ ልብስ ስጦታ እንዴት በእንትን የሀበሻ ልብስ እንዴት በመሶብ ተደርጎ ይሰጣል ያላቸው ልጆች አንዳንድ ልጆች አይቻለሁኝና የሀበሻ የሀገር ልብስ የሚሰጠው በእንትን ነው፣ በመሶብ ነው። እና የሀበሻ እንትን በሀበሻ እንትን ነው እንትን መደረግ ያለበት እንጂ በመሶብ ተደርጎ ነው የሚሰጠው እንጂ ይሄ ሌላ ልክ እንደ ፈረንጆቹ እንደ ውጭ ሀገሮች እንደዚህ ተጠቅልሎ አይደለም የሚሰጠው። ባህላዊ በባህላዊ ነው የሚሰጠው ማለት ነው። እና ለዚህ እንትን ያላችሁ ማለት ነው እንዴት ይሰጣል ብላችሁ እኔ አላቅም። ለማቃለል ወረድ ለማድረግም ፍቅርን እንትን ለማለት ይሁን ብቻ እኔ አላቅም። እንደዚህ ያላችሁ እንዴት በመሶብ ይሰጣል ምናምን እያላችሁም ሳቅ ያላችሁም አላችሁ። የባህል ልብስ የባህል ነገር በባህል ነው መሰጠት ያለበት ማለት ነው። እና ሰምታችኋል እንግዲህ የምትሰሙ ከሆነ ማለት ነው፣ ይሄ ቪዲዮ የሚደርሳችሁ ከሆነ ልላችሁ እወዳለሁኝ። ፍቅርዬ ደግሞ የሀበሻ ልብሱ በጣም በጣም ነው ያማረባት። መቼም ከመስቀያው ነው ይባላል አይደለ? ልብስ ከመስቀያው ነው ይባላል። እና ፍቅርዬ በጣም ነው የምታምረው። በጣም ምርጥ ነች። ደግሞ shape ነች። በጣም ነው የምታምረው እና ማንም ነገር ማንኛውም ነገር ብትለብስ ያምርባታል እና በጣም ነው የሚያምርበው ማለት ነው። እና የቆየ ፋሽን ነው ምናምን የምትሉም አላችሁ ማለት ነው። እስኪ ይሁን ለማንኛውም ማለት ነው ይሄ የቅናት ወሬ ነው፣ የሆነ የማጣጣል ነገር ነው እንጂ በጣም ነው የሚያምረው። ስጦታ የሰው ልጅ ማሰቡ ነው እንጂ ትልቅ ነገር መስጠቱ ሳይሆን ፋሽን ነገር መስጠቱ ሳይሆን ማለት ነው። የሰው ልጅ ማሰቡ ብቻ በቂ ነው ማለት ነው። እና ወደ ነፈሰበት ባንነፍስ ጥሩ ነው ብዬ አስባለሁኝ። አንዳንድ ሰው ወደ ነፈሰበት ዝም ብሎ ብቻ የሚሄድ አለና እና ለማንኛውም ፍቅሬ በጣም በጣም ነው ያማረባት ማለት ነው። ፋሽን ከሚለብሱት ይሄ የቆየ ፋሽን ነው። እውነት ለመናገር የቆየ ነው፣ ግን ጊዜው ያላለፈበት የሀበሻ ልብስ በነገራችን ላይ ጊዜው አያልፍበትም። በጣም ነው የሚያምረው። በፍቅር ላይ ደግሞ ይለያል። በጣም ነው ያማረባት፣ ምክንያቱም ቆንጆ ናት።
ልብስ መስቀያው ነው ይባላል። እና ያው እንግዲህ አለባበስ ነው ዋናው፣ ለባሹ ነው የሚያስፈልገው ማለት ነው። ዋናው ለባሹ ከትከሻ ነው ማለት ነው። እና ፍቅርዬ ማለት ነው ሁሌም እንዴት ትስቂልን እንፈልጋለን። ይሄ ዛሬው ይህን ይመስል ነበረ። ለአባይነሽ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቷት። እንዲሁም ወዳችሁና ፈቅዳችሁ ቻናሏን subscribe አድርጋችሁ የምትከታተሏት፣ like፣ share የምታደርጉላት፣ ሀሳብ አስተያየታችሁን በ comment የምትጽፉላት በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላም ለሀገራችን፣ ፍቅር፣ አንድነት ለሕዝቦቻችን ፈጣሪ ያድልን። ቻው።